ትህነግ የትግራይ አርሶ አደሮች የክረምት የእርሻ ስራቸውን እንዲያከናውኑ መንግስት የሰጠውን የጥሞና ጊዜ ወደ ጎን በመተው በተለያዩ አካባቢዎች ትንኮሳ እየፈጸመ መሆኑን የሰሜን ጎንደር ዞን ዋና አስተዳዳሪ አቶ የዓለም ፈንታሁን ተናገሩ። የአዳርቃይና የማይጠብሪ አካባቢዎችን ለመውረር ባደረገው ትንኮሳም በወገን ጦር የማያዳግም እርምጃ እየተወሰደበት ነው ተብሏል። ተመስገን ዳረጎት።
የትግራይ ሕዝብ ኢኮኖሚያዊ፣ ማህበራዊና ሌሎች ጉዳዮችን በተረጋጋ መንገድ መፈጸም እንዲችል የፌዴራል መንግስት ያስቀመጠውን የተኩስ አቁም የጽሞና ጊዜ አሸባሪው የትህነግ ቡድን ጉዳዩን ወደ ኋላ በመተው በሰሜን ጎንደር ዞን ትንኮሳ እየፈጸመ መሆኑን የዞኑ ዋና አስተዳዳሪ አቶ ያላለም ፈንታሁን ተናግረዋል። የተሰጠውን የተኩስ አቁም የጽሞና ጊዜ አሸባሪው ቡድን ለመስፋፋት እየተጠቀመበት መሆኑን በመጥቀስ
አሁን በአካባቢው ከተከዜ ማዶ በተለያየ ጊዜ ትንኮሳዎች አድርጎ ትግል እየተካሄደ ነው ያለ። በአድርቃይ፣ በማይጸምሪ የተለያዩ ቦታዎች ላይ ውጊያ እያካሄደ ነው። ወረራ ኢትዮጵያ እንዳትኖር፣ አብሮ መኖር እንዳይኖር ለማፈራረስ እየሰራ እንደሆነ፣ በተለይም ደግሞ ከአማራ ሕዝብ አኳያ ሂሳብ አወራርዳለሁ ብሎ እየሰራ ያለ እንደሆነ በማስገንዘብ አጠቃላይ ወጣቶች፣ ተመላሽ የመከላከያ ሰራዊት አባላት፣ አጠቃላይ ማህበረሰቡ ትግል እያደረገ የሚገኝበት ሁኔታ ነው ያለው።
አሸባሪው የህወሓት ቡድን ትንኮሳ ባደረገባቸው አካባቢዎች የገበሬውን ሀብት መዝረፍና ንጹሐንን በመግደል ጸረ ህዝብነቱን አሳይቷል ብለዋል ዋና አስተዳዳሪው።
ውጊያ በምናካሄድባቸው አካባቢዎች ንጹሐንን እየገደለ ነው። ንጹሐን ይሞታሉ። እድሜያቸው ለጦርነት ያልበቃ ህጻናት ከፊት እንዲሰለፉ እያደረገ ነው። ስለዚህ እንዲህ አይነት ኢሰብአዊ የሆነ ንብረት ይጭናል። ያገኘው የሚለውን ንብረት ከኋላ ባዶ መኪናዎችን አሰልፎ እየጫነ ነው። ንብረት ይወስዳል። ለምሳሌ የአርሶ አደሮችን በሬዎች ያርዳል።
አሸባሪውን የህወሓት ቡድን ለማጥፋት ወጣቶችና ማህበረሰቡ እያደረጉት ያለው ርብርብ ከፍተኛ መሆኑን የገለጹት ዋና አስተዳዳሪው ጠላትን ለመደምሰስ የሚያስችል መተጋገዝ መኖሩንም አረጋግጠዋል።
ወጣቱ በጣም በተደራጀ መንገድ እያገዘ ነው። ማገዝ አይደለም እየተዋጋ ነው። በውጊያ ውስጥ አብሮ አለ ወጣቱ። በሎጂስቲክ በማቅረብ ውስጥ አለ የኛ ወጣት አብሮ፣ አጠቃላይ ማህበረሰቡ አለ። ይህን አጠናክሮ መቀጠል መቻል ይኖርበታል ማለት ነው። ማንኛውም ሰው ሲታገል አሁን የሚታገለው እኖራለሁ ወይም አልኖርም ብሎ ነው መሆን ያለበት። ይሄ ቡድን እንደ ህዝብ ያጠፋኛል፣ እንደ ሀገር ያፈርሰኛል ብሎ ነው መታገል ያለበት።
ኢትዮጵያን በማዳን ዘመቻ ከሀገሪቱ ህዝቦች የሚታየው ድጋፍ አበረታች መሆኑን ጠቅሷል። የሽብር ቡድኑ ሀገር ለመበታተን የያዘውን እቅድ ሁሉም የኢትዮጵያ ህዝብ በመረዳት እኩይ ዓላማውን ከወዲሁ ማክሸፍ ይገባልም ብለዋል።
ከህዝቡ ጋር ጠብ የለንም ይልሃል። እኛ ከሚሊሻው ጋር ጠብ የለንም ይልሃል። እኛ ከዚህ አካባቢ ማህበረሰብ ጋር ምንም ጠብ የለንም ይልሃል። እንደዛ እያደረገ በሚሊሻ መዋቅሩ እና በመንግስት መካከል፣ በማህበረሰቡና በመንግስት መካከል ልዩነት እንዲፈጥር በየአካባቢው ይሰራል። ይሄ normally ከበፊትም ያው ከባህሪው አኳያ የሚመነጭ ነው። ነገር ግን ይህን የሚቀበል ኃይል የለም። ህብረተሰቡም ማንኛውም የኢትዮጵያ ህዝብ ይህን ይገነዘባልና ዛሬ የትኛውም ምናልባትም በእኛ በኩል እኛ ባለንበት ዞን ጦርነቱ ተጀምሮ ሊሆን ይችላል። በወሎ በኩል ጦርነቱ ተጀምሮ ሊሆን ይችላል። ይሄ ጦርነት ኢትዮጵያን የማፈራረስ ዓላማ ያለው ስለሆነ ምናልባትም በዚህ ስለተከፈተ ካልሆነ በቀር ሊያበቃ የሚችልበት መንገድ የት እንደሆነ ጠንቅቆ የሚያውቅ ህዝብ ስለሆነ በገባበት አካባቢ አጠቃላይ እርምጃ ተወስዶበት በራሱ መንገድ በመጣበት መንገድ እንዲመለስና እንዲመታ የሚያደርግ አጠቃላይ ድጋፍ እያደረገ ነው። ስለዚህ ጦርነቱ የኢትዮጵያን ህዝብ ወደ አንድ ያመጣ፣ የህወሓትን ዋነኛ ዓላማ ህዝቡ እንዲገነዘብ ያደረገ ነው።